የዝማሬ አምልኮ በራሱ ምንድን ነው? ግቡስ ምንድን ነው?
ለእግዚአብሔር ክብርን፣ ለአማኞች መታነጽን፣ በውጪ ላሉት ደግሞ ድነትን ሊያመጣ የሚችል መንፈሳዊ ስጦታ ነው።
እዚህ በዚህ ለማን እናቀርባለን ከተባለ እኛ አምላክ ስላለን ለእግዚአብሔር እንዘምራለን ማለት ነው።
ዝማሬ ድሮ ቀረ አሁን ከሰረ አይነት ንግግሮች እንሰማለን በብዛት ማለት ነው። እና ይሄ ከምን የተነሳ ነው?
በደርግ ዘመን የነበሩትን ዝማሬዎች ብትመለከቱ መዝሙሮቹ ሁሉ ስለ ጀግንነት፣ ለእምነት ደምን ስለ ማፍሰስ፣ ስለ መጋደል፣ ስለ መታገል፣ ስለ መሞት ይናገራል።
Time ኡንም measure የሚያደርግ ይመስለኛል። ከዚህ በኋላ ደግሞ እየነደደ መሄድ ይመስለኛል።
ከዚህ በላይ ነው። አሁን የንስሐ ዝማሬ በአሳር ተፈልጎ አይገኝም። ምንድን ነው? እኛ ኃጢአት መስራት አቁመናል። ሰይጣን ማሳቱን አቁመዋል። ስጋችን ደካማነቱ ተቀይሯል።
አሁንስ የዝማሬ አምልኮ እንዴት ነው እየተደረገ ያለው? ለማንስ ነው እየቀረበ ያለው? ይህንና የመሳሰሉትን ጥያቄዎች እያነሳን ከፓናሊስቶቻችን፣ ከተወደዱ መዘምራን፣ ከዘማሪ ገዛኸኝ ሙሴና ከዘማሪ ሮቦት ጋር የምንወያይ ይሆናል። አብራችሁን ቆዩ። ፓናሊስቶቻችንን ወደ መድረክ ጋብዛለሁ። እግዚአብሔር አብዝቶ ይባርካችሁ። የዝማሬ አምልኮ በራሱ ምንድን ነው? ግቡስ ምንድን ነው? ከእርሶ ልጀምር ገዛዬ።
እሺ፣ ዝማሬ ማለት የምንችል መሰለኝ። መጽሐፍ ቅዱስ ዝማሬ ስል ዝማሬ ለብቻው አምልኮን ለብቻው ስለሚያስቀምጥ የግድ ዝማሬ ብቻ ማለት ምንም ችግር የለውም። ምክንያቱም መጽሐፍ ቅዱስ ዘምሩ ለማለት ዘምሩ ነው የሚለው። አምልኮ ሲል entirely ስለሌላ ስለ ብዙ ነገር ነው የሚናገረው እና እንዘምር ማለትን ትክክል እንዳይደለ ማሰብ የለብንም። መጽሐፍ ቅዱሳዊ ከሆነ ነገራችን አሁን ምንድን ነው አንዱ እንትን አምልኮ የሚለውን ቃልና ዝማሬ የሚለውን ቃል እንደ አንድ እየወሰድን ነው እና እንዘምር ማለት እየቀረ እናምልክ ማለት እየቀረ ነው። አሁን እህታችን እናምልክ ለሚለው ብቻውን እንዳይሆን ብላ የዝማሬ አምልኮ እንበል ያለችው ትንሽ አማካይ ለመሆን ነው። Not necessary፣ የግድ አይደለም፣ የግድ አይደለም ማለት በቃ እንዘምር ማለት እንችላለን። መጽሐፍ ቅዱስ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ነው የሚለው። ጳውሎስም ይናገራል ብዙ ቦታ በመንፈስ በመዝሙርና በዝማሬ በመንፈሳዊ ቅኔ ለጌታ ተቀኙ ይላል አንደኛ ቆላስይስ 3:16 ላይ፣ እንዲሁም ደግሞ በኤፌሶን 5:18 ላይ በመዝሙርና በዝማሬ መንፈሳዊ ቅኔ ተቀኙ፣ በአእምሮዬ እዘምራለሁ በመንፈስም እዘምራለሁ ይላል። ደስ ያለው ማንም ቢኖር ይዘምር ይላል። ዝማሬ ለብቻው ነው የተቀመጠው እና አምልኮ ሲገባበት አምልኮ ስለ ብዙ ሰፊ ነገር ነው የሚናገረው። መላ ሕይወትን መላ ሁለንተናን ስለ ማስገዛት ስለ መኖር ስለሚናገር ስለ ዝማሬ መነጋገር እንችላለን። ዝማሬ ብለሽ ጥያቄው ልታቀርብልኝ ትችላለሽ?
ዝማሬ በራሱ ምንድን ነው?
ዝማሬ ምንድን ነው? በጣም ጥሩ።
ግቡስ ምንድን ነው?
እሺ፣ በጣም ጥሩ ጥያቄ ነው። ዝማሬ የሚለውንም ቅጽል አሁን ማስገባት እንችላለን። ብዙ አይነት ዝማሬ ስላለ ለብዙ ነገሮች ስለሚዘመር ክርስቲያናዊ የሚል ወይም መጽሐፍ ቅዱሳዊ የሚል ከፊት ለፊቱ ይህንን ቅጽል ማስቀመጥ እንችላለን ማለት ነው። እኛ አሁን የምናወራው ዝማሬ መጽሐፍ ቅዱሳዊ ወይም ክርስቲያናዊ ስለሆነ ዝማሬ ነው ማለት እንችላለን። እኔ አንድ definition ሰጥቼዋለሁ ለዝማሬ እና እሱን ብናገር ጥሩ ነው። ክርስቲያናዊ ዝማሬ በእግዚአብሔር ቃል ላይ የተመሰረተ፣ በግጥምና በዜማ የሚቀርብ፣ በሙዚቃ መሳሪያዎች ሊታጀብ የሚችል፣ ለእግዚአብሔር ክብርን፣ ለአማኞች መታነጽን፣ በውጪ ላሉት ደግሞ ድነትን ሊያመጣ የሚችል መንፈሳዊ ስጦታ ነው። ዝማሬ በእግዚአብሔር ቃል ላይ የተመሰረተ መሆኑ ምንም በጣም ወሳኝ ወሳኝ ነጥብ ነው። በእግዚአብሔር ቃል ላይ የተመሰረተ መሆን አለበት። በእግዚአብሔር ቃል ላይ የተመሰረተ ነው። አንድ። ሁለተኛው በግጥምና በዜማ ይቀርባል። ግጥም አለው፣ ዜማ አለው። ዝማሬን ዝማሬ የሚያደርገው ግጥም ነው፣ ዜማ ነው። እነዚህ art ናቸው። ስለዚህ ግጥምና ዜማ አለው ዝማሬ። እንደገና ደግሞ በሙዚቃ መሳሪያዎች ሊታጀብ ይችላል። ባይታጀብም መዝሙር መሆኑ አይቀርም፣ ግን በሙዚቃ መሳሪያዎች normally በአሁን ጊዜ ይታጀባል። እና ይሄ የመዝሙር definition ነው። ቀጥሎ ሶስቱ ደግሞ የመዝሙሩን ዋነኛ የመዝሙራችንን ታዳሚያን ወይም ተደራሲያን ይናገራል። የዝማሬ የመጀመሪያው ተቀባይ ወይም የመጀመሪያው ተቀባይ ማን ነው ብለናል? እግዚአብሔር ነው። ለእግዚአብሔር ክብርን ያመጣል። ለአማኞች በሁለተኛ ደረጃ መታነጽን፣ edification፣ መታነጽን ያመጣል። እንደገና በውጭ ላሉት ደግሞ ድነትን ያመጣል እና ዝማሬ በጣም ትልቅ ስጦታ እግዚአብሔር ለቤተ ክርስቲያን የሰጠው በጣም እጅግ በጣም ትልቅ ስጦታ ነው።
ደስ የሚል ማብራሪያ ነው። እሺ ሮቢ።
በመጀመሪያ እንዲህ አይነት እድል ስላገኘው እግዚአብሔርን እባርካለሁ። ምናልባት ከእሳቸው ጋር ቁጭ ብዬ አንድ ጊዜ እግዚአብሔር የተናገረኝን እያሰብኩ ነበረ። መልስ ልመልስላችሁ አይደለም፣ ከትልልቅ ሰዎች ጋር አስቀምጣለሁ የሚለው መልእክት ብቻ ነው እንጂ አሁን እሳቸው ከተናገሩ በኋላ በምን ሁኔታ definition ላደርግ እችላለሁ? እና ይህን እድል ስላገኘው እግዚአብሔር ያክብር።
Thank you፣ እግዚአብሔር ያክብር።
እወዶታለሁ። እግዚአብሔር ስለሆነ ጊዜ የሚሰጠው እንትን እያረኩ አይደለም፣ እንትኑን ከፍ ለማድረግ አይደለም። ኢየሱስ እንኳን መጥቶ እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ ነው። ፍቅር ተካፍለናልና ይሄ እድል ማግኘቴ እንግዲህ ፎቶ ካለ በዚህ አጋጣሚ ፎቶ ብታነሱኝ የልጅነቴ አምላክ የተናገረኝን ይሄ መልስ ነውና አንደኛው መልስ ነው። እሳቸው ባሉት ላይ ምናልባት ለመጨመር ያክል እናገራለሁና እንደተባለው ነው። አምልኮ ዝማሬ የየራሱ የሆነ definition አለው። ዝማሬ በዜማ የሚባል ነው፣ ግጥም ያለው ነው፣ ስንኝ ያለው ነው ከተባለ ደግሞ ሙዚቃ ያለው ሲሆን ዝማሬ ይሆናል ማለት ነው። አሁን እየዘመር ነው እንዳለ ነው። እዚህ በዚህ ለማን እናቀርባለን ከተባለ እኛ አምላክ ስላለን ለእግዚአብሔር እንዘምራለን ማለት ነው። ግቡ ምንድን ነው? እግዚአብሔር ይደሰታል፣ ለእግዚአብሔር ይገባዋል። ከዛ በኋላ እኛ ጋር ደግሞ የእግዚአብሔር ደስታ ደግሞ ለእኛ ፍሬ ይኖረዋል። ምክንያቱም የእግዚአብሔር ቃል ሲናገር የእግዚአብሔር ደስታ ብሎ ኃይላችን ነው ይላል። Energy እናገኛለን። እንዴት? እግዚአብሔር ሲቀበል። Thank you so much.
የዝማሬ ድሮ ቀረ አሁን ከሰረ አይነት ንግግሮች እንሰማለን በብዛት ማለት ነው። እና ይሄ ከምን የተነሳ ነው?
ዝማሬ ድሮ ቀረ አሁን የለም የሚለው አባባል ጥሩ አባባል አይደለም። በድሮም በአሁኑም ጊዜ የሚሰራ እግዚአብሔር ነው፣ የእግዚአብሔር መንፈስ ነው። ቀደም ባሉት መዘምራንም የተጠቀመ እግዚአብሔር መንፈስ ነው። አሁን ባሉትም ዘማሪያን የሚጠቀም እግዚአብሔር መንፈስ ነው። በዘመናት ሁሉ እሱ ራሱን ያለ ምስክር የሚተው አምላክ አይደለም። በጣም አስደናቂ የሆኑ ዘማሪያን፣ ወጣት ዘማሪያን ከወንድሜ ከረሆቦት ጀምሮ አሉ። በጣም ጥሩ ጥሩ ዝማሬ የሚዘምሩ፣ በእውነት በጣም እኔ እግዚአብሔርን በጣም አመሰግናለሁ። ቃሉ ጥሩ፣ መልእክቱ ጥሩ፣ ሙዚቃው ጥሩ፣ ሁሉ ነገሩ ቴክኖሎጂንም ተጠቅመው ጥሩ ለጥሩ እጅ ጆሮ ገብ የሆነ ነገር የሚሰሩ፣ ጥሩ ዝማሬ የሚዘምሩ ወጣቶች አሉ። ስለዚህ ዝማሬ ድሮ ቀረ የሚለው አባባል ትክክል አይደለም፣ ትክክል አይደለም። የድሮ ዝማሬና የአሁን ዝማሬ in fact ልዩነት አለው። Of course ባይኖረው ነው ሊገርመን የሚገባው፣ በብዙ ምክንያት ማለት ነው። በብዙ ምክንያት ዝማሬ ዘመኑን ይዋጃል፣ ጊዜውን ይዋጃል። ስለዚህ የዛን ጊዜ ዝማሬ ቀደም ባሉት ለምሳሌ በደርግ ዘመን የነበሩት ዝማሬዎች ብትመለከቱ መዝሙሮቹ ሁሉ ስለ ጀግንነት፣ ለእምነት ደምን ስለ ማፍሰስ፣ ስለ መጋደል፣ ስለ መታገል፣ ስለ መሞት ይናገራሉ። ምክንያቱም የዛን ዘመን ስደት ስለነበረ፣ መታሰር ስለነበረ ይህንን ይናገራሉ። በአብዛኛው የአርበኝነትን፣ መጋደልን፣ ለእምነታችን መሞትን፣ መሰዋትን ነው፣ ጀግንነትን ነው የሚናገሩት መዝሙሮቹ። እና መለስ ብላችሁ ልታዩ ትችላላችሁ። እነ ተስፋዬ ጋቢሶን፣ እነ ደረጀ ከበደን፣ እነ ሸዋጌታ ዳምጤን፣ እነ ታምራት ኃይሌን ዝማሬዎች ብታዩ የሰልፍ፣ የጦርነት፣ ንቃ፣ ታገል፣ ለእምነትህ ሙት፣ ተጋደል የሚሉ መዝሙሮች አሉ። ለምንድን ነው ያ የሆነው? ጊዜው ስለሆነ ነው። ኮሚኒዝም ስለሆነ አምላክ የለም፣ ክርስቲያኖችን ያሳድዳል፣ እስር መታሰር አለ፣ መደብደብ አለ፣ ቸርቾች ተዘግተዋል። ስለዚህ ዘመኑን ይዋጃሉ ማለት ነው። እንዲሁም ደግሞ ከዛ በመለስ ስንል ደግሞ ብዙዎቹ የንስሐ ዝማሬዎች ይበዛባቸዋል። ብዙዎቹ ወደ ውስጥ የሚመለከቱ ናቸው። ማረኝ፣ ይቅር በለኝ የሚሉ፣ እንድጸልይ እርዳኝ፣ ቃልህን እንዳደም እንድተጋ እርዳኝ፣ ባርከኝ ይላሉ። አሁን ባርከኝ የሚለው ቃል ትርጉሙ ተለውጧል። እኔ በማውቀው ባርከኝ ማለት ጠቅላላ ቀደም ያሉት እዚህ ብዙ ጠና ያሉ ሰዎች ስላሉ ደስ ይለኛል። ድሮ ባርከኝ ስንል እኔም ከድሮዎቹ ሰዎች መካከል ስለሆንኩ መንፈሳዊ በረከትን ብቻ ነበር። አሁን ጌታ ባረከኝ ብል ድሮ ማለት ከድሮ ስል ከ30 ምናምን ዓመት በፊት ጌታ ባርኮኛል፣ እገሌ ጌታ እገሌትን ባርኳታል ከተባለ የጸጋ ስጦታ ተሰጥቷታል። የጸሎት ህይወቷ፣ ስጦታዋ፣ መንፈሳዊ ህይወቷ ተለውጧል ማለት ነው። 100% ማለት ነው። በረከት መንፈሳዊ ብቻ ነበረ ከ35 ምናምን ዓመት በፊት ማለት ነው። ከቁሳዊ ነገር ጋር፣ ከምድራዊ ነገር ጋር አይገናኝም። ይህ ልክ ነው ማለት አይደለም። የቁሳዊውም ነገር ፈጣሪ ማን ነው? እግዚአብሔር ነው። በቁሳዊ ነገር የሚባርክ ማን ነው? እግዚአብሔር ነው። የበረከት ሁሉ ምንጭ እግዚአብሔር ነው። ግን በዛን ጊዜ ይሄ ነበር የሚባለው። ባረከኝ ማለት ጌታ ባርከኝ ስንል በቃ ህይወቴን፣ የጸሎት ህይወቴን፣ የቃል ማጥናቴን ይህንን አድርግ የሚል ነገር ነበረው እና የድሮ ዝማሬዎች መንፈሳዊ ህይወት ላይ ያተኩራሉ። ሲናገሩም ብዙ ጊዜ ስለ ቁሳቁሳዊ ስለሆነ ስኬት፣ እንዲህ ያደረግኩኝ እኔ፣ በቃ ከፍ ከፍ ብያለሁ፣ ከብሬ ያለው፣ እንደኔ ያለ ማንም የለም እንዲህ የሚል ፉከራ ነገር የላቸውም። ትትና አላቸው። የመሰበር፣ የመጸለይ፣ ወደ ጌታ የመመለስ ነገር በብዛት ይበዛባቸዋል ማለት ነው እና በዚህ በዚህ ሊለዩ ይችላሉ ማለት እንችላለን። የንስሐ ዝማሬ በብዛት አለ። አሁን የንስሐ ዝማሬ በአሳር ተፈልጎ አይገኝም። ምንድን ነው? እኛ ኃጢአት መስራት አቁመናል፣ ሰይጣን ማሳቱን አቁመዋል፣ ስጋችን ደካማነቱ ተቀይሯል ቢባል አይደለም። ነገር ግን ይሄ ደግሞ ከብዙ ነገሮች ጋር ይያያዛል። ከሚነገሩ አስተምህሮች የተነሳ ስለ ኃጢአት መናገር፣ መናዘዝ የእምነት ማነስ እንደሆነም ተደርጎ ስለሚቆጠር ንስሐን የሚያበረታታ ዝማሬም ሆነ ትምህርት እየከሰመ ስለመጣ መዝሙር ያንኑ ነው፣ በጊዜው ያለውን ትምህርት ነው የሚያንጸባርቀውና የተጽዕኖ አለበት እና ይሄንን ማለት ይችላል። ነገር ግን በጥቅሉ የድሮ ዝማሬ የከበረ ነው፣ የአሁን የሚለው ትክክል አይደለም። እጅግ በጣም ግሩም ዝማሬዎች አሁን ስለሚዘመሩ ማለት ነው።
እሺ፣ በጣም አመሰግናለሁ። በጣም ጥሩ ማብራሪያ ነው። አሁን ላይ ያለውንም በደንብ ስለምታውቀው ምናልባት ብዙ ስለሰማህም ሮቢ ሀሳብ ይኖርሃል ብዬ አስባለሁ። ሰፋ አድርገህ አንተም ብትገልጽልን።
ምናልባት ድሮና ከዛ አሁን ዘንድሮ የሚለው እንትን ያደርገናል መሰለኝ ከ30 ዓመት በፊት።